ታዲያስ አይታ የማታውቀው ቂጥ ነው። ይሄ ዝም ብሎ የተጣበቀ ቂጥ መሰለ፣ የተጣበቀ ቂጥ መሰለ። እንደ ሌሎቹ ወንዶች፣ እንደ ሌሎቹ ሴቶች እዚህ ቲክቶክ ላይ እንደምታየው የኔ ቂጥ የኔ ቂጥ ቂጥ ነው ቂጥ።
አንተ ለምን አባህ ነው ዛሬ በጊዜ የመጣኸው?
አይደለም፣ teacher ዋ ነች ያባረረችኝ እኮ።
ለምንድን ነው ያባረረችህ?
ይኸውልሽ፣ መጀመሪያ አራት ችግኝ ሲደመር አራት ችግኝ ስንት ነው ብላ ጠየቀችኝ።
እዛስ?
ስምንት ችግኝ አልኳት።
ልክ ነው እኮ ታዲያ፣ ልክ ነው።
ስምንት ችግኝ ሲደመር ስምንት ችግኝ።
ሰላም፣ ማስተዋል ወንደሰን እባላለሁ። ኳሷን ተቀብያለሁ። ባለኝ ህይወት፣ ስራ፣ በ social media ላይ በተለይ በተለይ በጣም ብዙ negative የሆኑ ነገሮች አሉ። እንደምናውቀው ሰውን ሞራሉን demoralize የሚያደርግ፣ በጣም depression ውስጥ የሚከት አይነት negative የሆኑ impact ኦች።
ሰላም፣ እንዴት ናችሁ? ውድ የቢኒቱ ተከታታዮች፣ አለን እኛ እግዚአብሔር ይመስገን ሰላም ነን። እንዴት ናችሁ? አለን፣ ሰላማችሁ ብዝት ይበል እያልን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ያደረጋችሁም ያላደረጋችሁ ሁላችሁም like፣ share ማድረግ አትዘንጉ። ቪዲዮ ላይ ለሌሎች እንዲደርስ። ወደ ዕለቱ ቪዲዮአችን እንሂድ።
ሰላም፣ ማስተዋል ወንደሰን እባላለሁ። ኳሷን ተቀብያለሁ። ባለኝ ህይወት፣ ስራ፣ በ social media ላይ በተለይ በተለይ በጣም ብዙ negative የሆኑ ነገሮች አሉ። እንደምናውቀው ሰውን ሞራሉን demoralize የሚያደርግ፣ በጣም depression ውስጥ የሚከት አይነት negative የሆኑ impact ኦች አሉ social media ላይ። በዛ ላይ በተለይ ሰላማዊ የሆኑ ሰዎችን፣ ጥሩ ስሜት ሰዎች እንዲኖራቸው፣ ይሄ ነገር እንዳይበረታታ positive ነገሮችን እንድናደርግ ለማበረታታት ነው ኳሷን የተቀበልኩት። የሰላም ኳስ ነው። ለቀጣይ ሰው አስተላልፋለሁ።
አርቲስት ማስተዋል የሰላም ኳስ ተቀብያለሁ። በስራም ላይ በተለያዩ ነገሮችም ላይ negative የሆኑ ነገሮች በዝተዋል እና negative የሆኑ ነገሮችን ትተን positive ኦች እንድናበረታታ እሱን ለማበረታት ስል ኳሱን ተቀብያለሁ ስል ብላለች። እሺ፣ እኛም እናበረታታለን። ወደ ቀጣይ ቪዲዮ እንለፍ።
ኢንስፔክተር፣ ከባድ ወንጀል ተፈጥሯል። እርዳታችሁን በአስቸኳይ
ኢንስፔክተር ዘንጥላቸው እባላለሁ። የተፈጠረውን ወንጀል ልነግሪኝ ትችያለሽ?
ኢንስፔክተር ዘንጥላቸው።
ይሄማ ዝርፊያ ነው።
እንዴ ሶፍት ሙሉ ማምኮ።
እንዴት አድርገው ነው የወሰዱት? አሻራቸውን እዚህ ላይ መፈለግ ይኖርብናል።
በስመ አብ መርማሪ።
መጀመሪያ ሽንት ቤት ውስጥ ገብታ ሶፍቱን ጠቀለለች። ከዛ በኋላ ወጥታ እዚህ ውስጥ ከተተችው።
ማብራሪያ
ዝም በይ። ከዛ በኋላ እዚህ አካባቢ መጣችና ፀጉሯን አራገፈች። ከዛ ከንፈሯን ጠረገች። ተመልከች። ከዛ በኋላ እንደ ማንኛውም ሴት ቅርጿን አየች። ከዛ በኋላ በዚህ በኩል ሄደችው። ጫማው ይሸታል። እንግዲህ ወንጀል የተፈጸመው በእርግጠኝነት እንደዚህ ነው።
ሶፍት አጥቼ እኮ ከዚህ ጠቅልዬ ወሰድኩ። ምነው ችግር አለ?
ላልተፈጸመ ወንጀል ነው የምጠላው።
ተመልካቾቻችን፣ ሶፍት ሙሉ ማምኮ ሶፍት ጠፋ ተብሎ መርማሪ መጥቶ አሻራ መራምሮ ምናምን በስመ አብ የሌለ ነው እና ሌላ ታሪክ ነው። ግን ከዚያ በኋላ ሶፍት አታ ገብታ ስለወሰደች ነው፣ ሌላ አይደለም። ያልተፈጸመ ወንጀል ነው። እስኪ ወደ ቀጣይ ቪዲዮአችን እንለፍ።
በል መጣሁ። ዋ ወይ ልትሄጂ መጣሁ አልኩህ አይደል? ቁጭ በይ። ወይ ልትሄጂ ነው? በልቶ አትናገሪም እንዴ? ሞሽ ነው። ተናገሪ። ፈሴ መጥቶ ፈሴ መጥቶ። ታዲያ ምን ችግር አለ? እዚህ ያለችው ኧረ እኔ ይሁንልኝ ችግር የለውም ስልሽ እንዲቀልሽ እኔ ላንዘርጥልሽ። ቆይ ኦልሬዲ የምለው እስቲ አንቺ ደግሞ እዚህ ጥመሪልኝ በያጎሽ እሺ።
አይ ተመልካቾቻችን፣ በጣም አስቂኝ ነው። ያው ቀደመ እሱ ቀጥላ እሷን ቀጣዩ part ብላለች። እስኪ ወደ ቀጣይ ቪዲዮአችን እንለፍ።
ሰላም
ሰላም።
ዛሬ ደሞዝ ወጥቷል። በጣም ደስ ብሎኛል።
ወይ በጣም ደስ ይላል። በቃ ዛሬ ራት ጥብስ ነው፣ ስጋ ሚዘና አስቤዛ እንገዛለን።
የወሰድኩት ዕዳ ስላለ ደሞዜን ብድር እከፍለዋለሁ።
ወይ ስጋ ሳታመጣ እዚህ ቤት እንዳትመጣ።
እንደምንም ብዬ በቃ ስጋ ይዤ እመጣለሁ።
ዘይቱስ?
ዘይቱን እቁብ ጥለን እንገዛዋለን።
ኧረ እባክህ ታዲያ ስጋውን በምን አባህ ልጥበስልህ?
እኔን በነገር እንደምጠብሽኝ እሱንም በነገር ጥበሽው።
በቆሎ ራስ ወይ አንድ በቆሎ ራስ፣ ቆረቆንዳ ራስ፣ የራስ ጉዳይ።
ጅባ ራስ፣ ብሎኬት ራስ። የራስሽ ጉዳይ።
ዳይ።
ዳዬ።
እንደውም ተገላገልኩ። መንሱር ጋር ሄዳለሁ፣ ዘይት ይገዛልኛል።
ጥርግ በይ።
ጥርግ።
በእኛ ጊዜ አስታውሳለሁ።
ተመልካቾቻችን ጋዜጠኛ ባልና ሚስቶች ሲያወሩ ማለት
የሚያስቀኝ ነገር አለ ገና ሳስታውሰው።
በጣም ከባድ ነው። እውነት በጣም ከባድ ነው።
Leather jacket የሚያደርግ ወንድ ልጅ በጣም እንደ ሀብታም ይታይ ነበረ።
እስኪ ወደ ቀጣይ ቪዲዮ።
በጣም በቃ ወር score ቢያደርገው ጠያቂ የለውም ነበረ።
ንገራት ለዛች ሴት ወንድሜ ነው ብላ ውሽማ አምጥታ ቤቴ እያኖረች፣ ጭራሽ ብላ ብላ የኔን የቤት ቀለብ ለሱ እየመገበች፣ እራት ስንበላ ከኔ አስቀድማ ለሱ እያጎረሰች፣ ምንም ሳልጠረጥር ቤቴን አፈረሰች። አንድ ቀን ከስራ የፈጠነ ወጥቼ ቤቴ ስደርስ ገና እጅ ከፍንጅ አስኳት መርፌና ክሮና ያደርጋሉ ብዬ ሳልጠረጥራቸው ማላቸው ገብቼ ያየዋቸው።
ልጅ ሁሌም ጥሩና መጥፎ ጓደኛ ሊኖረው ይችላል። እንዴት መጥፎውን ከጥሩ እንለያለን ብላችሁ ልትጠይቁኝ ትችላላችሁ። ከማውቃቸው አምስት መንገድ ልንገራችሁ። አንደኛው ምስጢራችሁን አይጠብቁላችሁም። ሁለተኛው የጥቅም ጊዜያቸው ወይም ለጥቅማቸው ሲፈልጓችሁ ብቻ ነው የሚያገኟችሁ።
እሺ። እናንተ የማን አድናቂ ናችሁ? የመንሱር፣ የዮኒ ማኛ፣ የጂጂ? እኔ ሁሉንም አደንቃችኋለሁ። በነገራችን ላይ ሁሉም የየራሳቸው የሆነ ጥሩ ጎን አላቸው። ያን ያክል እኔ የምነቅፋቸው የለም። ግን እውነቱን ነው ዮኒ ማኛ ያለው፣ ድሮ leather jacket የሚያደርግ ሰው በጣም እንደ ሀብታም ይታይ ነበር። እውነት ነው። እኔም አስታውሳለሁ በፊት እንደዛ ነበረ። አሁን ላይ ምን ተለበሰ ምን ያን ያክል እስቲ።
ግምት አሁን ይሄ አለባበስ ስንት ሺዎችን worth ያደርጋል?
Brand ኡ እዚህ ጋር እንደምታዩ ነው። It's high quality brand ነው። Maximum ከነ ጫማው ከነምኑ 90 እስከ 100 ሺህ ብር።
ከ90 እስከ 100 ሺህ ብር ያወጣል አለባበስ። በጣም worth it ነው።
አሁን አናወራም። ያው diamond ኡ ድሮ የተወራለት ነገር ስለሆነ ወደዛ ከሄድሽ ወደ 2 ሚሊዮን ብር ሊገባ ይችላል ማለት ነው።
ተመልካቾቻችን መንሱር ጀማል ጉማ አዋርድ ላይ ያለውን የተናገረን ልጁ react አድርጎት ነው። ልክ ነው። እያንዳንዱን ነገር perfectly ብሎታል። ምንም የተሳሳተው ነገር የለም። አድንቄዋለሁ። ጎበዝ ነው። በዛ ላይ መንሱር ጀማል ራሱ አጨብጭቡለታል። በጣም ጎበዝ ነው። ወደ ቀጣይ ቪዲዮ
አንተ ለምን አባህ ነው ዛሬ በጊዜ የመጣኸው?
አይደለም፣ teacher ዋ ነች ያባረረችኝ እኮ።
ለምንድን ነው ያባረረችህ?
ይኸውልሽ መጀመሪያ አራት ችግኝ ሲደመር አራት ችግኝ ስንት ነው ብላ ጠየቀችኝ።
እዛስ?
ስምንት ችግኝ አልኳት።
ልክ ነው እኮ ታዲያ ልክ ነው።
ስምንት ችግኝ ሲደመር ስምንት ችግኝ ስንት ነው ብላ መልሳ ጠየቀችኝ።
እሺ።
ከዛ እኔም 16 ችግኝ አልኳት። ምንም ሳላስበው ዘለለችና 2000 ችግኝ ሲደመር 2000 ችግኝ ስንት ነው ብላ አልጠየቀችኝም መሰለሽ?
እና ምን አባክ ብለህ መለስክ ከዛ?
እዛ እኔ አንቺ ልጅ ጫካ ብዬ መለስኩላት።
ልጅ እኮ ትክክል ነው እንዴ! ሁለት ማን ነው አራት ችግኝ ሲደመር አራት ችግኝ ስምንት ችግኝ ነው። ስምንትም ሲደመር ስምንት 16 ነው። ልክ ነው ልጁ። 2000 ችግኝ ሲደመር 2000 ችግኝ ጫካ ነው የሚሆነው። ሌላ የሚሆነው ነገር የለም። እንደውም ጥፊ የሚገባው ለመምህሯ ለ teacher ዋ ነበረ። ልክ ነው ብያለሁ እኔ። እንግዲህ ማዘርዬ ይቅርታ አድርጉለት። እስቲ ወደ ቀጣይ ቪዲዮ።
ጂጂን በኃይል ከጀመራችሁ አትጨርሱትም፣ አትጨርሱትም። ስለማቀው ነው። አትጨርሱም፣ አትችሏትም። እንደፈለጋችሁ ብታደርጉ አትችሏትም። ስለዚህ ተዋት፣ ትጫወት፣ ፈታ። ከሁሉም ጋር ነው ገብታ challenge የምትደራረገው፣ የምትጫወተው፣ ፈታ የምትለው። ተንኮስ ታረጉና ትመጡና ሁሉም የሚጮው በአሁን ሰዓት ለዘሩ ነው። ሁሉም የሚጮው በአሁን ሰዓት ለዘሩ ነው። ኦሮሞ ለኦሮሞ፣ ትግሬ ለትግሬ፣ አማራ ለአማራ ነው የሚጮው። ሁሉም ለዘሩ በሚጮውበት ሰዓት ለምን ለዘሯ ጮኸች ብላችሁ መናገር አትችሉም? Yes, she do። ለማን ትጩ? ስለዚህ ባካችሁ ወንድምና እህቶቼ ለእናንተ ብዬ ነው። እኔ ምንም ችግር የለብኝም። እናንተን ነው አጥባ የምታሰጣችሁ፣ ምንም አታመጡም እያልኩ።
ዮኒ ማኛ ያው ስለ ጂጂ ትንሽ ብሏል። እውነቱ ነው። ሁሉም በአሁኑ ሰዓት ለዘሩ ነው እየጮኸ ያለው። አማራ ለአማራ፣ ኦሮሞ ለኦሮሞ፣ ኦሮሞ እንዲህ ከሆነ እዚህ ቦታ እንዲህ ከሆነ ሁሉም ለዘሩ ነው እየጮኸ ያለው። ጉራጌው ለጉራጌው፣ እዚህ ቦታ ስልጤ እንደዚህ ከሆነ እውነት ነው፣ ለዘሩ ነው። ልክ ነው፣ ልክ ነው ብያለሁኝ። ያው ወደ ቀጣይ ቪዲዮ እንለፍ።
የሚጨበጥ ቂጥ ነው ያለኝ። ሁዱ ሀደኬ ለምደሃል። ይሄንን የገለባ ቂጥ መጨበጥ። ታዲያስ አይታ የማታውቀው ቂጥ ነው። ይሄ ዝም ብሎ የተጣበቀ ቂጥ መሰለ፣ የተጣበቀ ቂጥ መሰለ። እንደ ሌሎቹ ወንዶች፣ እንደ ሌሎቹ ሴቶች እዚህ ቲክቶክ ላይ እንደምታየው የኔ ቂጥ ቂጥ ነው። ቂጥ በጭኮና በገብስ በተመጣጠነ፣ እግዚአብሔርን በተመጣጠነ ምግብ የተሰራ ቂጥ ነው የኔ ቂጥ፣ የኔ ሰውነት። እግዚአብሔር ምስክሬ ነው።
ወንድ ቀንቀናም እንዴት ያስጠላል። አብዛኛዎቹ የመጡት አይቻለሁ። ወንዶች ናቸው ቀንተው የመጡት። ሴቶች እንኳን ቀንተው አልመጡበትም። ሴቶች ወንዶች ናቸው ወጣው። መንሱር ጀማል በፊት አውቃለሁ አንተን እንትና ሹፌር ነበርክ ምናምን ምናምን። ኧረ የወንድ ቅንቅናም እንዴት ያስጠላል። ምንድን ነው እንዴ? ልጁ ፏ ብትን ይበልበት። አንድ ሰው እንኳን ኢትዮጵያ ላይ ፉን ፉን ይበል እስቲ። እንዴ ታውት፣ በእውነት ታውት። ምን አረገ ይሄ ልጅ? ለበሰ፣ ዘነጠ፣ ጥሩ መኪና አለው፣ ጥሩ life አለው። Diamond ኡን check አስደረጋችሁ። የውሸት ነው ብላችሁ ስትበጠረቁ ነበር። Check አስደረጋችሁ diamond ኡን ሳይቀር ሁሉን ነገር አረጋችሁ። ምን ይሁን እንግዲህ።
ዮኒ ማኛ ነው። ዮኒ ማኛ ስለ መንሱር ነው። እውነቱን ነው። ስለ መንሱር ብዙ ሰዎች ቲክቶክም ላይ ሆነ ሌላም ነገር ላይ አውቃለሁ ምን ስለሆንክ ነው ምናምን የሚሉ ብዙ ወንዶች ናቸው። ሴቶች እንኳን የተናገሩት የለም። ለምንድነው እንደዚህ ቅንቅናም የሆናችሁ? ተውት ነው ያለው። እውነቱን ነው። ተውት። እንግዲህ ወደ ቀጣይ ቪዲዮአችን እንለፍ።
ምንድን ነው የምታገላብጠው? ናታ ብላ እንጂ።
ማዘርዬ፣ ይሄ ነገር ይበላል እንዴ? ድንጋይ አይደለም እንዴ?
ይበላል።
ኧረ ማዘርዬ፣ እኔ ይቅርብኝ፣ ለጤንነት ይገለኛል ይሄ ነገር።
አይገለም አይገለም፣ በእኔ ይሁንብህ። እስቲ ላጉርስህ እንዴ ነኝ።
ማዘርዬ እስቲ።
እስቲ እስቲ ጉረስ ልጄ። ምን ነው የእኔ ጌታ?
ማዘርዬ እውነት በእርሶ እጅ ሲሆን ነው እንደዚህ ጣፈጠኝ።
ይጣፍጣል። አዎ፣ በጣም።
በእርሶ እጅ ሲሆን በጣም ጣፈጠኝ ማዘርዬ። አመሰግናለሁ፣ አመሰግናለሁ ማዘርዬ።
አመሰግናለሁ።
ዓለም አቀፍ ባለሀብታችን ያው ታውቁታላችሁ ውድ ተመልካቾቻችን፣ ይህ ብስኩት ጮርናቄ ማለት ነው። ጮርናቄ ብስኩት ወይም ቆቀር ብቻ ብዙ ስም አለው። እሱን ሰጥተውት ኮብልስቶን መስሎት ይሆን አላውቅም። ይሄ ነገር ለጤና ጥሩ አይደለም፣ ድንጋይ አይደለም እያለ ልክ ሲጎርስ ማዘር እየወደድኩት በእርሶ እጅ ስለሆነ ነው ብሏል። እንኳንም ወደድከው ዓለም አቀፍዬ። ውድ ተመልካቾቻችን የዛሬው ቪዲዮ ይሄን ይመስል ነበረ። ፈታ ዘና እንዳላችሁ ተስፋ አለን፣ ባለሙሉ ተስፋ ነን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በነገራችን ላይ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ሁላችሁም አጠቃላይ share እና like ማድረግ አትዘንጉ፣ ቪዲዮ ለሌሎች እንዲደርሳቸው። መልካም ጊዜ ይሁንላችሁ። ስለተከታተላችሁን በጣም ከልብ እናመሰግናለን።